የመጨረሻው መልእክተኛ ምን መሆናቸውን ራሳቸው ስለ ራሳቸው መሰከሩ። ወአሽሃዱ እመሰክራለሁ፣ አነ ሙሐመደን ሙሐመድ መሆናቸውን። አብዱሁ የሚለውን አስምርልኝ። አሁን ልናብራራው ነው። እቺ ቃል በየመስጂዱ በየኹጥባው ትባላለች አትባልም? ነገር ግን አብዱሁ የምትለዋ አትተረጎምም በደንብ። አብዱን ላ ዩዕበድ ባሪያ ናቸው የማይመለኩ። አስምሬም በደንብ። ዛሬ ምን የሚሏቸው ሰዎች አሉ? አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ይሏቸዋል። ከእስልምና ጓዛቸውን ጠቅልለው የወጡ ሰዎች ቃሉን ስማው። አላሁመ ሰሊ አንድ ነገር በአረብኛ ጀመረ ማለት ውስጡን አትፈትሸውም ማለት አይደለም። ፈትሸው። ማይፈተሸው የአላህ ቃልና ሰሂህ የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ቃል እንጂ ሰው የተናገረውን ኹጥባ የሚባለውን እቺ ነገር በሸሪዓ ሚዛን እንዴት ናት ብለህ ፈትሽ። ለምን አውቀውትም ይሁኑ ሳያውቁት ውስጣዊ ጠላቶች እስልምናን ከስር ከመሰረቱ እየገዘገዙት ነውና። አላሁመ ሰሊ አላህ ሆይ ሰላትህ በሙሐመድ ላይ ይሁን። አላ ሙሐመዴ መገን ነቢይ ማለት ይገርማል፣ የነቢዩ ነገር ማለት ነው። የሁሉ ቀላቢ እርሶ ሁሉም በማብላት በማጠጣት የሚታወቁት የእርሶ ነገር እኮ ይገርማል። ይሄ ንግግር ከእስልምና ያስወጣል አያስወጣም? ወንድሞች፣ አብድ ባሪያ የሆነ ሰው አንድ ቀን ቀልቦ አያውቅም ተቀልቦ እንጂ። አስምር ይሄን። ነቢዩ ሰለላሁ ዐለይሂ ወሰለም ተርበው ማለት ነው፣ በህይወት ዘመን በነበሩበት ጊዜ ተርበው ሆዳቸው ላይ ድንጋይ አስረው መዲና ከተማ ላይ በማታ ወጥተው ነበር። አቡበክርም ወጣ፣ ዑመርም ወጣ። ምን አስወጣችሁ ሲሏቸው እርሶን ያስወጣውት ረሃብ እኛንም አስወጣን አሏቸው። ዛሬ የተራቡ የነበሩትን፣ የሞቱትን፣ ተቀላቢ የነበሩትን ነቢዩ ሰለላሁ ዐለይሂ ወሰለም ከመስጂድ ውጭም አይደለም አላህ በብቸኝነት ሊመለክ የሚገባው መስጂድ ውስጥ ምን ይሏቸዋል? መገነቢ የሁሉ ቀላቢ፣ መገነቢ የሁሉ ቀላቢ እየተባለ ከእስልምና የሚያስወጣ ንግግር የት ይነገራል? የአላህ ቤት ውስጥ።